ሰላም ሰላም ውድ የቻናሌ ተከታዮች፣ ሰላም እግዚአብሔር ከሁላችሁም ጋር ይሁን። እንዴት ናችሁ? እግዚአብሔር ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ምርጥ የሆነ መኮረና በሰባነህ ወይም መኮረኒ በ spinach sauce ሰርቼ በነጭ ክሬም እንዴት አድርጌ እንደማዘጋጅ አብረን እንከታተል። መጀመሪያ ያው ዶሮውን breast ኡን የዶሮ ወይም صدر በ slice አንዱን صدر ወይም ፈረሰኛውን ሶስት ቦታ slice ከትፌዋለሁ በስሱ አርጌ እና ቅመም አርጌበት ቀምሜ አዘጋጅቻለሁ። በጋለ መጥበሻ ላይ ዘይት ዘይቱን ወይም olive oil አርጌ እጠብሰዋለሁ ማለት ነው። ለዚህም ደግሞ ወደ መጥበሻዬ የዶሮውን ስጋ ወደ መጥበሻዬ አድርጌ በሚገባ እንዲጠበስልኝ አዘጋጅቼ ያው እከድነዋለሁ በእንፋሎት እንዲበስልልኝ ማለት ነው። እንግዲህ አሁን ቀጥታ ሁሉንም እጨምረዋለሁኝ። ጥቅጥቅ አድርጌ ያው እየተጠበሰ ሲመጣ ይኸው አሁን ተጠብሶ ደግሞ በእንፋሎቱ የራሱ የሆነ ውሃ ፈጥሮልኝ ብስል እያለ ይገኛል ማለት ነው። ዝም ብዬ ገለባብጠዋለሁ ውስጥ ድረስ ገብቶ እንዲበስልልኝ። ስለከደንኩት በእንፋሎቱ ነው የራሱ የሆነ ውሃ በጣም ብዝት ያለው። ስለዚህ ጥሩ ነው፣ ቶሎ ይበስላል። መልሼ ከድኜዋለሁ። አሁን ወደ ሽንኩርቱ መጥቻለሁ። በባዶ ድስት ሽንኩርት ከትፌ زبدة ወይም butter እጨምርበትና ሽንኩርቱን በሚገባ ጠብሰዋለሁ ማለት ነው። ሽንኩርቱ በደንብ እየተጠበሰልኝ ነው። ነጭ ሽንኩርት፣ ሽንኩርቱን በደንብ እየጠበስኩት ነው። እንግዲህ ይሄ ያው spinach ኡ ነው፣ አረንጓዴ spinach ነው። አጥቤው አዘጋጅቼዋለሁ። ከ freezer ነው ያወረድኩት። ሽንኩርቱ ላይ በመጨመር አንድ ላይ በደንብ አቁላላቸዋለሁ። ዶሮ እንግዲህ እየተጠበሰ ይሄንን ይመስላል። በደንብ እየተጠበሰ ነው። ብዙ እንዲደርቅ አልፈቅድለትም። ትንሽ ጨምርበታለሁ ትንሽ አንድ ላይ ጥብስ እንዲልልኝ። አሁን በስሎ እንግዲህ እንደዚህ እየበሰለ ነው። ደስ በሚል ሁኔታ ብስል እያለልኝ ነው። ትንሽ فلفل أسود ጨምርበታለሁ ወይም black pepper። የዶሮ ቅመም፣ የተፈጨ የዶሮ ቅመም፣ Oregano ትንሽ አረግበታለሁኝ። Oregano በነገራችን ላይ በሁሉም አይነት ምግብ በጣም ጣፋጭነትን ይጨምርልናል ማለት ነው። አሁን አይደለም፣ በኋላ ነው የማስገባበት፣ መጨረሻ አካባቢ። ውሃ አፍልቼ አዘጋጅቻለሁ። መኮረኒውን ለመቀቀል ትንሽ ዘይት ጠብ አረግበታለሁኝ። መኮረኒውን አዘጋጅቻለሁ። በፈላ ውሃ ውስጥ ጨምረዋለሁ። ዶሮውን slice አርጌ ከትፈዋለሁኝ። ረጃጅም slice አርጌ ከትፈዋለሁኝ። እንደዚህ እንደዚህ እያደረኩኝ፣ ምክንያቱም አራት ማዕዘንም አላረገውም፣ እንዲፈረፈርም አልፈቅድም። ከትፌ ጨርሻለሁኝ። ይህንን በመሰለ መልኩ መጨረሻ ላይ ነው እሱንም የምጨምረው። አሁን oregano ጨምርበታለሁኝ ማለት ነው። መኮረኒው በስሎ በጣም አልበሰለም ማለት እዚህ ላይ አንድ ላይ ስለማቁላላው መካከለኛ መብሰል ነው የበሰለልኝ። እዚህ ላይ ጨምሬ በደንብ አድርጌ አቁላለዋለሁኝ። አሁን ክሬም ለመስራት ዱቄት አዘጋጅቻለሁኝ። በፈላ زبدة ውስጥ ዱቄቱን ጨምሬዋለሁኝ። ክሬም ለመስራት እፈልጋለሁ። ወተት አዘጋጅቻለሁኝ በጥብጬ powder የሆነውን ወተት አሁን ወደዚህ ውስጥ መልሼ እጨምረዋለሁ ወተቱን።
እንዳይጓጉልብኝ ቶሎ ቶሎ አማስለዋለሁኝ ማለት ነው። Cooking cream አለኝ። Cooking cream ኡንም እጨምረዋለሁኝ። በጣም ጣፋጭነት የሚጨምርልን ያው cooking cream ሁላችንም እንጠቀመዋለን። Slice cheese አለኝ እዚህ ጋር፣ እሱን አንድ እጨምርበታለሁ ውስጡ ላይ፣ አንድ ማጂ። እዚህ ጋር ማይኔዝ አዘጋጅቼ ያለሁኝ፣ አንድ ማንኪያ جبن ክራፍት እንዲሁም አንድ ማንኪያ ማይኔዝ ክሬሙ ላይ ጨምረዋለሁ። በጣም ነው የሚጣፍጠው ክሬሙ። እንደዚህ ሁሉንም ነገር እንትን አድርገን፣ ከማይኔዝ ትንሽ ከ جبن ትንሽ አድርገን እንትን በምንልበት ሰዓት በጣም ነው የሚጣፍጠው። ለየት ያለ ጣዕም ይሰጥልናል ማለት ነው። አሁን فلفل أبيض ትንሽ እጨምርበታለሁኝ። فلفل أسود አይደለም፣ ይሄ white pepper ነው። ልክ فلفل أبيض እንደ أسود እንደምንለው። እና جبن موزاريلا አለ እዚህ ጋር፣ cheese mozzarella እጨምርበታለሁ ትንሽ ክሬሙ ላይ። አሁን እንግዲህ ክሬሙ በሰለልኝ። ወደ ማከሮናው ትንሽዬ ክሬም እጨምርበታለሁኝ። ጨምሬ አንድ ላይ አዋህዳቸዋለሁ ማለት ነው። ዶሮውን ትንሽ ትንሽ እያደረግኩኝ ወደ መኮሮኒው ጨምርበታለሁኝ ማለት ነው። በደንብ አዋህዳቸዋለሁኝ። ባዶ ባይሬክስ አዘጋጅቻለሁኝ فرن ለማስገባት እንዲመቸኝ እዚህ ላይ ደርድሬ ጨርሻለሁኝ ማለት ነው። ቀጥታ አሁን oven ውስጥ ነው ማስገባው። ክሬሙን ላይ ላይ እየጨመርኩኝ አሁን oven ውስጥ ከትቼው እንግዲህ 45 ደቂቃ ሞልቶታል። ላወጣው ነው። አውጥቼ ከላይ ላይ cheese mozzarella cheese ጨምርበታለሁኝ ማለት ነው። እንግዲህ ከ5 ደቂቃ በኋላ ደግሞ ይሄንን ይመስላል።
ሞክሩት፣ በጣም ነው የሚጣፍጠው። ሁላችሁም ሞክሩት።